IBD ወይም የአንጀት ቁስለት በሽታ ታክሞ አይድንም ወይ? እስከ መቼ ነው እኛ ጋር የሚቆየው ለሚለው፣ ulcerative colitis እና Crohn's disease የምንለው በሽታ አብሮን ነው የሚኖረው እድሜ ልክ። ምክንያቱም የአካባቢ environmental ወይም የዘረመልና ተፈጥሮ የመከላከያ ሰውነታችን የቅንጅት ችግር ወይም ደግሞ የራሳችን መከላከያ አንጀታችን በሚያጠቃበት ጊዜ የሚከሰት እስከሆነ ድረስ በሽታው አብሮ ነው የሚኖረው። በዚህ ምክንያት ታካሚዎች ይህን ስሜቶች በሚያዩበት ጊዜ ተሎ ብለው በመመርመር አስፈላጊውን ሕክምና ቀድሞ መጀመር አንጀቱ እንዳይቆስል፣ እንዳይጠብና ብሎም ለ surgery እንዳይዳረግ ይጠቅማል። ኦፕሬሽን መደረጉ በራሱ ጥሩ መፍትሄ ቢሆንም ነገር ግን ቅድም እንዳልኩት አንድ ሰው ኦፕሬሽን ተደርጎ ከዛ በኋላ medical ሕክምናውን ካልቀጠለ ድጋሚ እንደገና ኦፕሬሽን የመደረግ እድሉ በ3 እስከ 4 ዓመት ባለው እስከ 50% ይደርሳል። ያ ማለት ምንድን ነው? Medical ሕክምናውን miss ያደረገ ሰው፣ በትክክል መከላከያ መንገዶችን ያልወሰደ ሰው ኦፕሬሽን የመደረግ እድሉ በሚመጡት 3ና 4 ዓመት፣ 5 ዓመት ከመጀመሪያ ኦፕሬሽን ቀጥሎ ከፍተኛ ነው ማለት ነው። ለዚህም ብዙ ታካሚዎች እናያለን እንደዚህ ሲደረጉ። የ IBD በሽታ ወይም ደግሞ የአንጀት ቁስለት በሽታ ክትትል ከተደረገበት በጣም ጥሩ ለውጥ ማምጣት ይቻላል።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።